ሄድበት ወይኔ የት ነው የምትሄደው? አለቀ በቃ። አንቺን ደግሞ እንዳላይሽ።
ሰላም ሰላም፣ ውድ የቻናሌ ቤተሰቦች በያላችሁበት ሰላሙን፣ ፍቅሩን፣ አንድነቱን ያብዛላችሁ ያብዛልኝ። Like፣ subscribe እያደረጋችሁ አበረታቱኝ። ሩታዬ በዚህ prank ያንቺ መደንገጥ እኔ መልሶ አስደነገጠኝ። አጋጥሟችሁ ያውቃል? ሌላ ሰው ሲደነግጥ እናንተም መልሳችሁ ደንግጣችሁ ታውቃላችሁ? እኔ እንደዛ ደነገጥኩኝ ማለት ነው። በፊት በፊት እንደዛ አልደነግጥም። አሁን ግን ሰው ሲደነግጥ እኔም አብሬ የምደነግጠው ነገርስ ማለት ነው። ሌላው ደግሞ ሩታና ሀሰን እኔ አሁንም ደግሜ የሚለው ሊያስተላልፉ የፈለጉት መልእክት አለ። አብርሽ ደግሞ ማለት ነው just prank ነው ስትባል I know ይገባኛል። በሚወዱት ሰው የራሴ የሚሉት ሰው ሲመጡበት ስሜታዊ ያደርጋል። እኔ በአንተ በኩል ብሆን of course እንደዚህ ነው የምንለው። ግን ብዙ ጊዜ እኔ ስሜታዊ ስንሆን ከመናገር ይልቅ ዝምታን እመርጣለሁ። ዝም ማለት ብዙ ነው። ስሜታዊ ስንሆን በዛ ስሜት ውስጥ ከአንደበታችን የሚወጣውን ቃል በጭራሽ አንጠብቅም ማለት ነው። አሁን ሁለተኛ ላይ አልፈልግም ማየት አታስፈልግኝም ምናምን የሚለው ነገር ደስ አይልም። ግን የ prank system ኡ ስለሆነ understand አድርገነዋል። ይመቻችሁ ሀሰንና ሩታ። አብርሽም ደግሞ ትንሽ ትዕግስት ቢኖርህ ጥሩ ነው። ትዕግስት በእርግጥ ባንዴ አይመጣም፣ nature ነው። This is ተፈጥሮ ሊሆን ይችላል። I know ግን ትዕግስት ለወንድ ልጅ ወሳኝ ነው። ሴት ልጅ ያን ያህል አይደለችም፣ ግን ትዕግስት ለሁሉም መሰረት ነው ብዬ አስባለሁኝ። ውድ የቻናሌ ቤተሰቦች like፣ subscribe፣ share እያረጋችሁ አበረታቱኝ። መልካም ቀን፣ መልካም ውሎ፣ ሰናይ ቀን።